ጤና ይስጥልን ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? በዛሬው ዕለት ባለ አራት መኝታ የሆነ 250 ካሬ ስፋት ጠቅላላ ግቢውን ጨምሮ እጅግ ዘመናዊ ቤት አዲስ ቤት በአያት ፈረስ ቤት አካባቢ ወይም አያት ጊፍት ሪል ስቴት አካባቢ ከአያት አደባባይ ከፍ ብሎ አስጎበኛችኋለሁ። ቤቱን እያንዳንዱን ክፍል እንጎበኛለን። ይህን ጉብኝት ከኔ ጋር ለማድረግ እንኳን ደህና መጣችሁ። በዚህ አጋጣሚ የቻናላችን ቤተሰብ እንድትሆኑ subscribe ያላረጋችሁ፣ የደውሏን ምልክት ያልተጫናችሁ ካላችሁ ይህን ብታደርጉ ለቻናላችን እድገት ስለሚጠቅመን ለትብብራችሁ በቅድሚያ እያመሰገንን ይህን እንጠይቃለን። አሁን በቀጥታ ወደ ቤቱ ጉብኝት እናመራለን። ቤቱ አዲስ በመሆኑ አንዳንድ የቀለም እርማት እየተደረገለት ነው። በጣም ዘናጭ ቤት ነው። አብረን እንቆይ። ውድ ተከታታዮቻችን አሁን ሳሎኑ ላይ እንገኛለን። ኮርኒሱ በምታዩት መልኩ በጣም አምሯል። አምፖሉም በጣም ቆንጆ ነው። ይህ ሳሎን ረጅም ነው እንደምታዩት፣ ሜትሩም በእግሬ እንደለካሁት 9 ሜትር በ5 ሜትር ይሆናል። ጥግ ላይ ያለችውን open kitchen ሳይጨምር ማለት ነው። ስለዚህ ወደ 45 ካሬ ሜትር ነው። Open kitchen ኗን ሲጨምር ደግሞ ከዛ በላይ ይሆናል። ጥግ ላይ የምታዩት ዘመናዊ አሰራር በሳሎን ላይ እንደ kitchen ተጨማሪ kitchen የሚታይበት በአሁኑ ጊዜ አዳዲስ ቤቶች ትልልቅ ቤቶች ላይ የሚታይ ዘመናዊ አሰራር ነው። ተጨማሪም kitchen በስተኋላ በኩል ይኖረዋል። ይህ ቤት እንደምታዩት ቤቱ ቆንጆ በጣም ቆንጆ ቤት ነው። ቪላ ቤት ነው። በነገራችን ላይ ባለ አራት መኝታ ነው። እንደምታዩት ወለሉም ሴራሚክ ነው። የዚህ ወለል አንዳንድ ቦታ ፐርኬ ይሆናል። ይሄኛው ሴራሚክ ነው። እስቲ ወደ ሌሎች ክፍሎችም እየሄድን መኝታ ቤቶችንም ምን ያህል ሰፊ እንደሆኑ አሰራራቸውንም እንቃኛለን። በጣም አሪፍ መረጃ ነው ታገኙበታላችሁ። በተለይ ቤት ለመግዛት ለምትፈልጉ፣ በነገራችን ላይ ብትፈልጉ በባንክ ብድር መግዛት ትችላላችሁ። ስለ ባንክ ብድር ያላወቃችሁ ሰዎች ለዳያስፖራዎች 20% ያክል በዶላር account ከፍታላችሁ። Yellow card ያስፈልጋችኋል። በተረፈ ባንኩን contact አድርጋችሁ የምትፈልጉትን ቤት መርጣችሁ የምትገዙበት አሰራር ነው። ከ15 ዓመት ድረስ እስከ 20 ዓመት ድረስ ብድር የሚሆን ይሰጣሉ። ይሄ ነው ያለው ሁኔታ። አዲስ የሆናችሁ በ comment ላይ ስለጠየቃችሁኝ ስላየሁ ነው። አሁን ወደ ዋናው መኝታ ገብተናል። ጉብኝታችንን እንቀጥላለን። እሺ እንግዲህ ወደ ዋናው መኝታ master bedroom የሚባለው ገብተናል። በጣም ትልቅ አልጋ እዚህ ተቀምጧል። ምናልባት ለማሳያነት ይሆናል እንጂ አልጋው አብሮ አይሸጥም። ለማሳያነት ትልቅ አልጋ ሲገባበት ምን ይሆናል የሚለውን ይመስለኛል ያስቀመጡት። እርግጠኛ ባልሆንም ይሄ በጣም ትልቅ አልጋ ነው። ለማንኛውም ችሎታል። ኮርኒሱ በዚህ መልኩ በጣም የሚያምር ቅብ ነው ያለው። የአምፖል ሁኔታውም ደስ ይላል። Corner light ኦችም አሉ። ወደ ውስጥ ደግሞ ቁምሳጥኑን አልፎ የሚገባበት መታጠቢያ ቤቱ መጸዳጃ ቤቱን ጨምሮ ነው። በዛም steam እናገኛለን። Steam box ም አለው። ስለዚህ አያስጨንቅም። የመታጠቢያ ቤቱም ብዙ ያልጠበበ ብዙም ያልሰፋ ጥሩ ይመስለኛል። ወለሉ እንደምታዩት ሙሉ ሴራሚክ ነው። ቦይለርም አለው። ስለዚህ ቦይለር መስኮትም አለው። ምንም እርጥበት ወደ ሌላኛው ክፍል እንዳይዛመት በዛ ያለውን ነገር ይወጣል ማለት ነው። መታጠቢያ ቤቱ ይህን ይመስላል። አሁን ወደ ሌሎች ክፍሎች ጉብኝት እንሄዳለን። ይህ ቤት እንግዲህ እንደነገርኳችሁ 7,200,000 ይባላል። ድርድር አለው። የተወሰነ ቅናሽ ያደርጋሉ ማለት ነው። ድርድር አለው ሲባል የተወሰነ ቅናሽ ይኖረዋል ለማለት ነው። ብዙ ጊዜ ከልምድ እንዳየሁት የተወሰኑ 100,000 ብሮችን የመሳሰሉትን ቅናሽ ያደርጋሉ። ብዙ ጊዜ በጣምም ከፍ አድርገውም አይጠሩም። ይሄ ነው ያለው ሁኔታ። አሁን ኮሪደሩ ነው። አነስ ካለችው መኝታ ቤት እንጀምራለን። እቺ በዚህ በኩል የምታገኟት መኝታ ቤት በእግሬ ለክቻታለሁ። 2.5 ሜትር በ2 ሜትር ተኩል ትሆናለች። አነስተኛ ነች። ምክንያቱም ባለ አራት መኝታ ስለሆነ የግድ አንዱ መኝታ ቤት እንደዚህ እንስ ያለ እንደሚሆን ከልምድ ያየሁት ነገር ነው። እስቲ ሌሎችንም እንጎበኛለን። ግድግዳው፣ ቀለሙ፣ የተጠቀሙበት ነገር ሁሉ በጣም የሚገርም ነው። ደስ የሚል ዘመናዊ ዘመናዊ ነገሮችን ተጠቅመዋል፣ በቅብ ደረጃ ማለት ነው። እስቲ ኮሪደሩም ለመተላለፊያ ብዙም አያስጨንቅም። እዚህ ጋር አንድ በውጭ በኩል መታጠቢያ ቤት፣ ሽንት ቤት አለ። ለእነዚህ የጋራ ነው። ይሄኛው ደግሞ ሌላኛው ክፍል ነው። ይሄም አነስ ያለ ነው። እንግዲህ ተመልካቾች አሁን ሶስተኛዋ መኝታ ቤት እየገባሁ ነው። ይሄኛው መኝታ ቤት በእግሬ እንደለካሁት ካሬ ሜትሩ ርዝመቱ 3 ሜትር በ3 ሜትር ይሆናል። አራተኛው መኝታ ቤትን ማሳያችኋለሁ። ያው እንደምታዩት አራት መኝታ ቤት ስላለ በጣም ሰፋፊ ላይሆኑ ይችላሉ። ቁምሳጥንም ገብቷል። በዛ ምክንያት ነው እንግዲህ አጠቃላይ ሁኔታው ይሄን ይመስላል። አራተኛው መኝታ ቤት ደግሞ ስንገባ ከዚህ ደግሞ ትንሽ ከፍ ያለ 3.5 በ3 የሚሆን ይሆናል ማለት ነው። እንግዲህ እነዚህ ከአንዱ በስተቀር ከ9 ካሬ 10 ካሬ ናቸው ማለት ነው። በቂ ሊሆን ይችላል ለመኝታ ቤት ለልጆች በተለይ። ዋናው መኝታ ቤት ደግሞ እንዳያችሁት ነው። ይሄኛው አራተኛው ነው ማለት ነው። አራቱ መኝታ ቤቶች በአጠቃላይ ይህን ይመስላሉ። ወለሉ እንደምታዩት ሴራሚክ ነው። ግድግዳው በጥሩ ዘመናዊ የሆነ ቀለም ቅብ የያዘ ነው። ቁም ሳጥኑም በየቦታው አለ እንደምታዩት ይህን ይመስላል። አሁን ከዚህኛው ከአራተኛው መኝታ ቤት ወጥተን ያለውን ኮሪደሩን ሁኔታ አይተን ወደ ጓሮም እንሄዳለን። ወደ ሳሎን መለስ ብለን የአጠቃላይ ቤቱ ምን ሊመስል እንደሚችል እዚህ ጋር ደግሞ መስታወት እና መታጠቢያ መተላለፊያ ላይም አለ። እንግዲህ ገዢው ደግሞ እንደፈለገ ሊያደርገው ይችላል። እሺ እንግዲህ አሁን ደግሞ ወደ open kitchen ወደ ሳሎኑ በሌላ በር እየገባሁ ነው። በነገራችን ላይ የሳሎኑ kitchen ሌላም በር አለው ከዋናው ሳሎን ሌላ። እዚህ ጋር እንግዲህ ሶስት በር አለው ማለት ነው ጠቅላላ ሳሎኑ። በዚህ በኩልም እንግዲህ አገልግሎት ሰራተኞች የመሳሰሉት እንግዲህ በዚህ በኩል ወደዚህ open kitchen ሊገቡ ይችላሉ፣ እንግዳው ሳይረበሽ ወይም ባለቤቶች ሳይረበሹ ሳሎን ያሉት ማለት ነው። ጥሩ ነው እንደዚህ በር መኖሩ። አሁን ወደ ጀርባ በኩል ሄደናል። በጀርባ በኩል ደግሞ የምናያቸው kitchen እናያለን። እንደዚሁም ሰፊ service ቤት እናያለን። አንዳንድ የቀለም ቆርቆሮች ምናምን የሚታዩት ያው እርማት እየተደረገለት ነው። ቤቱ ግን አልቋል። እንደነገርኳችሁ ነው የቀለም እርማት ላይ እንደሆኑ ገልጸውልኛል። ይሄ እንግዲህ ዋናው kitchen ነው ማለት ነው። ከጀርባ በኩል ያለው ይሄ kitchen ም ያው መጠነኛ kitchen ነው። 3.5 በ3.5 ወይም እንደዛ የሚሆን ነው በግምት እንደዛ የሚሆን ነው። ግን ይሄንን ካስፈለገም ሌላ ሰፊ ክፍል ወደ 15 ካሬ የሚሆን ሌላ ክፍል ስላለ እንግዲህ መቀያየር የ kitchen ኑ ስፋት እንደ ገዢው ይወሰናል። ይሄኛውንም ማድረግ ይቻል ይሆናል። ይሄኛው ረጅም 5 ሜትር በ3 የሆነ እንደ service ላይ ያለ ነው። እንግዲህ የሰርቪሶቹ ቅርጽ ይለያያል ከቤት ቤት። ቤቶቹ አንድ ቢመስሉም ይሄ እንደየፍላጎታችሁ የምትመርጡት ነው። መሬቱ ሴራሚክ ነው። ይህን ይመስላል። እስቲ ያለውን ሁኔታ እናንተም እያያችሁት ወደ ሳሎኑ እንመለሳለን። ግቢውንም እያየን ቪዲዮአችንን የምናጠናቅቅ ይሆናል። አስተያየታችሁን ጻፉልኝ። ውድ ተመልካቾቼ እንግዲህ የባንክ ጉዳይ የባንክ ብድር ያልኩት ሁሉም ባንኮች የሚሰጡ ይመስለኛል። ግን ለዳያስፖራ ነው። በ20% ማለት የግዢውን 20% በዶላር ታዋጣላችሁ፣ 80% ብድር ይሰጧችኋል ማለት ነው። ነገር ግን ብድር ሲሰጧችሁ እዚህ ጋር የሚጠራውን ዋጋ ያክል ላይገምቱ ይችላሉ። ግምታቸው እንግዲህ በባንኩ በራሱ ባለሙያ የሚገመት ነው። ይሄ ሻጮቹ የሚሉት ዋጋና አንዳንዴ የባንኩ ግምት ትንሽ ይለያያል። ልዩነት ካለው እንግዲህ እናንተ ጨምራችሁ ነው የምትገዙት ማለት ነው። ባንኩ ግን በራሱ ግምት የገመተላችሁን ነው። ከዛ ውስጥ 80% ይሰጣችኋል። 20% ደግሞ እናንተ በዶላር ትከፍላላችሁ ማለት ነው። ይሄ እንግዲህ ጥሩ የማይገኝ ነገር ነው። የረጅም ዓመት ብድር በጣም ጥሩ ይመስለኛል። ምክንያቱም inflation ስላለ ነገሮች እየተወደዱ ስለሚሄዱ በኋላ ይሄ ዛሬ ውድ የሚመስላችሁ ቤት በኋላ ግን ርካሽ ሆኖላችሁ፣ ማለትም ስትከፍሉት ርካሽ ሆኖ ዋጋው ግን እጥፍም ከእጥፍም በላይ ሊሆንላችሁ ይችላል በአመታቶች ውስጥ። በተለይ በኢትዮጵያ ሁኔታ inflation ኑ በጣም ከፍተኛ በመሆኑ ንብረቱ የሚጨምረው ጭማሪ ዛሬ ላይ ከምታወጡት በጣም ከፍተኛ ጭማሪ ነው የሚያስገኝላችሁ። ስለዚህ እንደዚህ ብድር ሲገኝ ጥሩ ነው ብዬ አስባለሁ። እኔ ባንክ ባለሙያም ነበርኩኝ ለ11 ዓመት ያክል። ከዛ ከወሰድኳቸው ግንዛቤዎች እንደዚህ አይነት እድሎች ሲገኙ መጠቀም ጥሩ ነው ብዬ የራሴን አስተያየት እሰጣለሁ። ሌሎቻችሁም ባለሙያዎች ካላችሁ ኢኮኖሚስቶች እዚህ ጋር እንዴት ነው የሚለውን የራሳችሁን አስተያየት ልትሰጡን ልንማማርበት እንችላለን። ውድ ተመልካቾቼ ቤቱን ተመልከቱት። እኔም በዚሁ እሰናበታለሁ። ጥያቄ ካላችሁ ጻፉልኝ። የሚቻለውን ለመመለስ እያየው comment ኣችሁን ሁሌም ቶሎ ቶሎ ባይሆንም በምችለው መጠን አቀርባለሁ። ስደውሉልኝ ሌሊት ላይ ከደወላችሁ ያው አታገኙኝም። በተቻለ መጠን ከቀኑ 3 ሰዓት እስከ 12 ሰዓት ባለው ቢሆን ይመረጣል። አለበለዚያም text ብትጽፉልኝ፣ message በቴሌግራም በዚህ ስልክ ላይ ብትልኩልኝም አየዋለሁ። ይህን ይመስላል። ወደ ሳሎኑ ድጋሚ ለማየት ተመልሰናል። ቻው።